ማርቲና።
ወይኔ ገብቻለሁ እንዴ? ሄሉዬ ስነካካ ነው። ሄሉዬ ማሬ እንደምወድሽ ብቻ ነግሬሽ ልውጣ፣ ነግሬሽ ልውጣ። ብዙ ወሬ አልችልም የኔ ፍቅር ያገሬ ልጅ።
ለካ በእንደዚህ አይነት መንፈስ ነው የምትልኩት። ሁለተኛ accept አላረጋችሁ። ሁለተኛ ምነው ማረጋችሁ ሄለን አስገብኝ የሚል text ስትጽፉ ነው የምቀበላችሁ። እሺ።
አንዳንዴ አውቃ ሳይሆን ይሄ ከታች ወይ ልትጽፊ ወይ ሳታቂ ስለምትነኪ እኮ ነው።
እዩት፣ ስንት ሰው ልኮ አያችሁት? እዚህ ጋር ይሄውላ accept ማረጋችሁ ሰዎች የላካችሁት ናችሁ ራሳችሁ። ያ አስገብኝ የሚል text ካልጻፋችሁ ከእንግዲህ አላስገባችሁም ማለት ነው። ይኸው X አረኩት፣ ሰረስኩት፣ የላካችሁትን ሰዎች ሰረስኩት። በእንደዚህ አይነት መንፈስ ነው ለካ። እኔ እኮ አንዳንዴ የተግባባ ሰው ብቻ ያወራል እንዴ ብሎ እንዳይሰማችሁ።
ሄሉ ሁሉም እኮ አይደለም፣ አንዳንዱ ነው።
አይ አስገብኝ ይበሉ፣ እንደዛ እናስገባለን። አለበለዚያ በእንትን አላስገባም። ለምን እኛ ያበደ ወሬ ላይ ሆነን እነሱን ያገለል እንዳይመስል ሲል እንትን እያረኩኝ ነው፣ እናንተን አቋርጣለሁ አይደል?
ትክክል። አንቺ እኮ ደግሞ በዛ ላይ በጣም fair ነሽ። በቃ ማንም ማውራት የሚችል የማይችል ሁሉም በነፃነት የሚወያይበት ቤት ነው። በእውነት በጣም ነው የማከብርሽ።
አስገብኝ ሩታ። Okay፣ አሁን አስገብቻችሁ ግን ምናምን ካላችሁ የእውነት እንጣላለን ማለት ነው። ይኸው እያስገባችሁ ነው። አሁን አስገብኝ የምትሉ
ቤታን አውርጃት የምትሉት ፈልገን ነው መቀመጧ።
እስቲ
Mic ኳ mute ስለሆነ እኮ ምንም አይሆንም፣ ችግር የለውም።
ለምንድን ነው በዚህ
Thank you አለቃ፣ thank you አለቃ።
ግባ የአራዳ ልጅ።
አለን። የአራዳ ልጅማ አንቺ ነሽ እኮ የጨረስሽ የአራዳ ልጅ፣ የድሮ ጓዳችን፣ የፌስቡክ ጓዳችን፣ የትግል ጓዳችን።
ያ ግባ። ግባ ወንድማችን።
Social ማህበራዊ ኑሮ አሪፍ አሪፍ እያስተካከልሽው ነው። ይሄ የሚሞረደውን በደንብ እየሞረድሽው ነው። የሚሞረደውን ደስ ብትኝ የወንዶች መብት ዝም ብለሽ ተነስተሽ ወንዶችን ዝም ብለሽ እንትን አትይም እና ጥሩ ነው። እቺ ሴትዮ ደግሞ ወደ ግራ እያየች የምታወራው ሴትዮ ደህና አድርገሽ እየኮረኮምሻት ነው፣ እያስተካከልሻት። በክፉ ባያዩብሽ ጥሩ ነው። እየመከርሽ ነው አይደለ? እያስተካከልሽ ነው እንጂ ሌላ ነገር የለሽም።
አያችሁ ወንድ እንደዚህ
እ?
ወንዶች እንደዚህ
ያ በጣም በጣም ብዙ ሰው ታዝቦ ነው የሚተው። አሁን ሰው እንዲህ ፊት ለፊት አይቶ ካላወራ ችግር አለበት። ስታወራ እኮ እንዲህ እያለች ነው የምታወራ። እንዴት ነው ሰው እንዴ? ወንድ ልጅ እኮ compare ከተደረገ ከሌላ ወንድ ጋር
Guys እየተበተባችሁ ቲክቶክ አሁን የሆነ ነገር አላቋረጠባችሁ። ረዥም ሰዓት ስለቆየን ነው። ተብትቡ፣ የሆነ ነገር አድርጉት። ቲክቶክ ምስ ይወዳል፣ ምሱን ስጡት። ቀጥል አራዳ።
እና ምን መሰለሽ ሄለን፣ አንድ ወንድ ልጅ በጣም የሚጠላው ነገር ልንገርሽ፣ የወንድ ባህሪ በብዙ ተመሳሳይ ነው። አንደኛ ክብሩን በጣም ይወዳል። Like ድካሙን የምሸፍንለት ማታዋርደው ምንም ቢል የትም ቢዞር ዞሮ ይመጣል። ሁለተኛ compare መደረግ አይፈልግም። ወንድ ባለው ሊኮራ ነው የሚፈልገው። ከሌላ ወንድ ጋር compare ተደርጎ ምናምን በፍጹም እንትን ይላል እና አሁን ይሄ ልጅ ላይ ምን እያደረገችው ያለው ነገር ያሳዝናል፣ ያሳዝናል። ሞራሉ አንቺ ግን ሞራል ጥበቃ እየሄድሽ ነው።
እንደ ወንድ ልጅ ወንድ ምን አይነት ነገር እንደሚያስከፋው እስቲ አንተ ንገርልኝ። ሴቶች ስንናገር ምቀኛ እያሉ ነው። እስቲ ወንዶች ምን ትላላችሁ?
ወንድ ልጅ ምን መሰለሽ፣ ምንድን ነው መሰለሽ የሚፈልገው? አንደኛ ድካሙን ከበርታቱ በላይ ድካሙን cover እያደረገች የምትሄድና ያን ድካሙ ምንም በድካሙ ሳትመጣበት የምትሄድ ሴት ልጅ ነገ እንኳን complain አድርጎ ሄዶ ያ ድካሙ ሌላዋ እንትን ስለምትል ነው የትም አይሄድም ማለት ነው። ያውቋል። የሆነ ጊዜ ትዝ ይላል። ሁለተኛ compare መደረግ አይፈልግም። ለምሳሌ ከአንድ ወንድ ጋር ከወንድ ጋር compare ተደርጎ አንተ እንዲህ ነህ እንዲህ ከተባለ በኢኮኖሚ ይሁን በምን ይሁን በጣም ነው እንትን የሚለው፣ ክብር ይወዳል። ከዛ ውጭ ውበት ላይ ብዙም የሚንጠለጠል የለም። በተለይ serious life ላይ ወንድ ልጅ ይሄንን ነው የሚፈልገው። ጭቅጭቅ አይፈልግም። ይሄ ወጣ፣ ይሄ ገባ፣ ይሄ ምናምን ከተባለ በቃ ከመረረው በዛ ጉዳይ ላይ ወይ አንድ ጊዜ ሊመለስ ይችላል፣ ይስተካከላል ብሎ፣ ሁለቴ ከተመለስ ምን አይነት ወንድ ነው? በሶስተኛ እሞታለሁ ነው የሚለው። በቃ ሲኦል ነው የሚሆንበት። የፈለግሽ ለምን ሰማይ ነክ ሀብታ የፈለግሽ አትሆኝም ምሁር ምናምን እና የወንድ ባህሪ ተመሳሳይ ነው። ታስፈሪ ነች። I don't know፣ የ respect ይፈልጋል ወንድ ልጅ። ይሄ እኮ እንትን እኮ ተፈጥሯዊ ነው አይደለ? ተፈጥሯዊ ነው። አንዳንዴ ከተፈጥሮ እየወጣን ነው እንጂ በምናምን የሆነ የሴት የራሷ የሆነ ነገር አላት፣ ወንድ የራሱ የሆነ ነገር አለው አይደለ? አይደለ? አሁን አንቺ ስታወሪ በጣም ይሄን እንትን አታልፊም። ወንድን respect አድርገሽ ነው ሊስተካከል። አሁን ሞርደሽ ያስተካከልሻቸው አሉ፣ ያኛው አስተካክልሸዋል። አሁን ስለገባው ነው አንቺ ጋር የገባው እኮ በቃ የምትናገሪው ነገር sense ሰጥቶት ነው። አሁን ብዙ ሰው አልተረዳም እንጂ አንቺ ጋር እውነት ተኮር ነገር ስለምታወሪ ዝም ብሎ ዘሎ አይደለም የገባው። ልጁ ትንሽ አስተዋይ ነገር ነው፣ ያስታውቃል። ብዙ ስላለፈለፈ ነው፣ ብዙ ስለገባው መጥቶ explain ያደረገልሽ ማለት ነው። በክፋት በጥላቻ ቢሆን ኖሮ አይገባም ነበር። ገባሽ? ያለውን ነገር አይተሽ ስለምታ መጥቶ አወራሽ ማለት ነው። መጥፎም ነገር አላወራም። የሚወራው ይሄ ውሸት ነው። እሱም ብሏል። አንድ እሷ ብቻ ብትቀር እኮ አልገባም ብሏል ከዚህ በፊት። So የተማረረው ነገር አለ። ልጆቹ ናቸው። ለልጆች ደግሞ ዋጋ ትከፍያለሽ፣ ትሄጃለሽ ምናምን ነው እንዴ። በጣም ልጁ ይወዳል አባት፣ የሆነ የሚያልፈው ነገር አለ። ግን ይህንን ደካማ ጎኑ ተጠቅሞ በዚህ ደረጃ ስሜቱን መጉዳት፣ እንዳገኙ እያወሩ ፊት አስሮ ትኩር ብሎ እያየ የማያወራ ሰው እኮ ችግር አለበት።